ይስጥልን ክቡራን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችን ድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ እያልን ቀዳሚ ወዳደረግነው መረጃችን እናልፋለን። ነበልባሉን የአማራ ፋኖ ከበባ አድርጎ ጥቃት ለመፈጸም ያቀደው የአብይ አህመድ ወታደር እንደ እባብ ተቀጥቅጦ ተመልሷል። ከደብረ ብርሃን 13 ኪሎ ሜትር ርቀት ላይ በእምዬ ምኒልክ ቀዬ ባንኮበር መስመር ልዩ ቦታው ዲቡት ተብሎ በሚጠራው አካባቢ የሚገኙ የአማራ ፋኖ ሸዋ እዝ ጀግኖች ላይ የህልም እንጀራ ለመብላት ከአንኮበርና ከደብረ ብርሃን ከተማ ተሰባስቦ ያለውን ሁሉ ሜካናይዝድ የጦር መሳሪያ በመያዝ ጥቃት ለመፈጸም እሳቱን የሸዋ ምድር የረገጠው የብርሃኑ ጁላ ጸረ አማራ ፍዝ መንጋ ቡድን በጀግናው የአማራ ፋኖ ሸዋ እዝ በተለያዩ የብርጌድ ሻለቆች በደረሰበት መብረቃዊ የመልሶ ማጥቃት ምት በድኑን ሳይሰበስብ እግሬን በሰበረኝ እያለ ወደ መጣበት ፈርጥጧል። ግንቦት 21 ከሌሊቱ 9 ሰዓት ጀምሮ ጥቃት እንዲፈጸምበት በሸዋ ባንዳዎች ሴራ የተሸረበ የአማራ ፋኖ ሸዋ እዝ ለልዩ ኦፕሬሽን የተዘጋጁ የተለያየ የብርጌድ ሻለቆች በየአቅጣጫ ዲሽቃና ዙ 23 ተሸክሞ በሁለት አቅጣጫ የመጣውን የአብይ አህመድ አሽከር ባደረጉት አስደማሚና ተወርዋሪ የማጥቃት ኦፕሬሽን ጸረ አማራው የአገዛዙ ወንበር ጠባቂ የጠላት ኃይል ጥቁር አስፓልቱን ተከትሎ ወደ ደብረ ብርሃን ከተማ ፈርጥጦ የተመለሰ ሲሆን ሀቅን ከህዝባቸው ጀግንነትን ከአባታቸው የወረሱ የአማራ ፋኖ የሸዋ አናብስቶችም ታላቅ ጀብድ በመጎናጸፍ የአገዛዙን ኃይል እግር በእግር እየተከተሉ ወደ ደብረ ብርሃን እየገሰገሱ ይገኛል። እንዲሁም ሽንፈትን የተከናነበው ብርሃኑ ጁላም በኮምቦልቻ አየር ማረፊያ ከፍተኛ ቁጥር ያለው የአየር ወለድ ኮማንዶ ሰራዊት ማራገፉ ተሰምተዋል። የአየር ወለድ ኮማንዶ አባላቱ እየተጓዙ ያሉት በኢትዮጵያ አየር መንገድ ንብረት በሆነ ቦይንግ አይሮፕላን መሆኑንም ታውቋል። ከግንቦት 19 ምሽት ጀምሮ በኢትዮጵያ አየር መንገድ ንብረት በሆነ ቦይንግ አውሮፕላን ብዛት ያላቸው የአየር ወለድ ኮማንዶ ሰራዊት አባላት በኮምቦልቻ አየር ማረፊያ እየተራገፉ መሆኑን ሁኔታውን በቅርቡ ሲከታተሉ የነበሩ እማኞች ተናግረዋል። የአየር ወለድ ኮማንዶ አባላቱ በኮምቦልቻ አየር ማረፊያ የሚያርፉት ምሽት ላይ ሲሆን ከትናንት በስቲያ ጀምሮ በተከታታይ በርካታ ቁጥር ያላቸው ወታደሮች መራገፋቸውን እማኞቹ ተናግረዋል። ከግንቦት 19 ጀምሮ በተከታታይ ምሽት ላይ አንድ የመንገደኞች መጓጓዣ የሆነ ቦይንግ አውሮፕላን ያርፋል። በውስጡም የጦር መሳሪያና ቀለል ያለ ቦርሳ በጀርባቸው ያዘሉ በርካታ ቁጥር ያላቸው ወታደሮች ይወርዳሉ ሲሉ የተናገሩት አንድ የዓይን እማኝ አውሮፕላኑ ሊያርፍ ጥቂት ደቂቃዎች ሲቀሩት ከባለሙያዎች ውጪ በአየር ማረፊያው አካባቢ ያሉ ሰዎች እንዳያዩ አካባቢውን ለቀው እንዲሄዱ ይደረጋልም ብለዋል። ከዚህ ቀደም በርካታ ቁጥር ያላቸው የገዥ ቡድን ወታደሮች መሳሪያቸውን እንደያዙ የመንገደኞች መጓጓዣ በሆነ የኢትዮጵያ አየር መንገድ አውሮፕላን ተሳፍረው ላሊበላ አየር ማረፊያ ሲወርዱ እንደነበር የዓይን እማኞቹን ጠቅሰን መዘገባችን አይዘነጋም። ይህንን ድርጊት በተመሳሳይ በባህር ዳር በላይ ዘለቀ አየር ማረፊያና በጎንደር አጼ ቴዎድሮስ አየር ማረፊያ የአገዛዝ ወታደሮች ከነሙሉ ትጥቃቸው በህዝብ መጓጓዣ አውሮፕላኖች ተሳፍረው ሲያርፉ እንደነበረም ተገልጸዋል። ለዚህ ማስረጃ የሚሆን የገዢው ብልጽግና ፓርቲ ወታደሮች ከነመሳሪያቸው በመንገደኞች አውሮፕላን ሲሳፈሩና ተሳፍረው እየበረሩ ሳለ በራሳቸው በሰራዊቱ የተቀረጸ የተንቀሳቃሽ ምስል ማስረጃዎች በማህበራዊ ትስስር ገጾች ላይ ሲዘዋወርም ሰንብተዋል። ይህ በእንዲህ እንዳለም የሰሜን ወሎ ዞን ብልጽግና ጽሕፈት ቤት ኃላፊ ሳይገደል እንዳልቀረም መረጃዎች እየወጡ ነው። የኃላፊው መኖሪያ ቤት በቦምብ መደብደቡን ተከትሎ ለሰዓታት ውጊያ ተካሂዷል። በአሁኑ ሰዓት የዞኑ ብልጽግና ጽሕፈት ቤት ኃላፊ መኖሪያ ቤት በአድማ ብተና አባላት ተከቦ ማንም እንዳይገባና እንዳይወጣ መታገዱን ለማረጋገጥ ተችሏል። በሌላ በኩልም የአማራ ፋኖ ጎንደር እዝ አዳዲስ ፋኖችን አሰልጥኖ አስመርቋል። የአማራ ፋኖ ጎንደር እዝ ዋና አዛዡ ሻለቃ ሀብቴ ወልዴና ሌሎችም የእዙ ከፍተኛ አመራሮች በተገኙበት ግንቦት 22 ቀን 2016 ዓ.ም ለ6 ወር ወታደራዊና ፖለቲካዊ ስልጠና ሲወስዱ የነበሩ ፋኖች ተመርቀዋል። የአማራ ፋኖ ጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ በምረቃ ስነ ስርዓቱ ላይ የአማራ ሕዝብ የገጠመውን የህልውና አደጋ ለመቀልበስ ስልጠናውን በድል ተወጣችኋል። እናንተ የአማራ ሕዝብ የገጠመውን የህልውና አደጋ ቀልባሽና የአማራ ሕዝብ የቁርጥ ቀን ልጆች ናችሁ፣ በዚህ ልትኮሩ ይገባልም ብለዋል። እንዲሁም የጎንደር እዝ በአራቱም አቅጣጫ እያደረገ ያለውን ተጋድሎ አጠናክሮ የቀጠለ ሲሆን በአሁኑ ሰዓትም በደንቢያ፣ በእብናት፣ በበለሳ፣ በአርማጭሆ፣ በሰቀልትና በመተማ ውጊያዎች እየተደረጉ ነው ሲል የእዙ ሻለቃ ሀብቴም ተናግሯል። የአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር በወገራ ወረዳ ገደብዬ ጀምሮ እስከ ጨዋ ቀበሌ ድረስ ባለው ቀጠና በእያንዳንዱ ቀበሌ ኃይለኛ ውጊያ እየተደረገ እንደሆነም ተነግሯል። ውጊያው ከሌሊቱ 9 ሰዓት የጀመረ ሲሆን መረጃው እስከተሰጠበት ሰዓት ቀጥሏል ብለዋል። ለቁጥር የሚታክት የጠላት ጦር የገባ ቢሆንም ከቆይታዎች በኋላ ለቁጥር የሚያታክት በድን ሆኗል ሲልም ዋና አዛዡ ጨምሮ ተናግሯል። ከባህር ማዶ ወዳገኘናቸው መረጃዎችም ስናልፍ እስራኤል የጋዛ ግብጽ ድንበር መተላለፊያ ሙሉ በሙሉ መቆጣጠሯን ገልጻለች። የእስራኤል ጦር በጋዛና ግብጽ ድንበር ላይ የሚገኘውን ፊላደልፊ ኮሪደር ተብሎ የሚጠራውን ስትራቴጂካዊ ቀጠና መቆጣጠራቸውን አስታውቃለች። ሐማስ ወደ ጋዛ የጦር መሳሪያ ለማስገባት የሚጠቀምበት ባቸው 20 የሚጠጉ ዋሻዎች መገኘታቸውን የእስራኤል መከላከያ ሰራዊት ቃል አቀባይ ተናግረዋል። የግብጽ ቴሌቪዥን ምንጮችን ጠቅሶ እንደዘገበው እስራኤል ይህንን ያለችው በደቡባዊ ጋዛ በምትገኘው ራፋ ከተማ የምታካሄደውን ጥቃት ተቀባይነት እንዲኖረው ለማድረግ ነው ብለዋል። እስራኤል ይህንን የገለጸችው ከግብጽ ጋር ከፍተኛ ውጥረት በገባችበት ወቅት ነው። ባለፉት ቀናት የእስራኤል ወታደሮች በግብጽና ራፋ ድንበር ላይ የሚገኝ የፊላዴልፊ ኮሪደር ተቆጣጥረዋል ሲሉ የመከላከያ ሰራዊቱ ቃል አቀባይ ዳንኤል ሀጋሪ ረቡዕ ዕለት ተናግረዋል። መተላለፊያው ለሐማስ የህይወት መስመር ነው ሲሉም ገልጸዋል። በዚህም ቡድኑ በጋዛ ሰርጥ የጦር መሳሪያዎች ያስገባ ነበር ብለዋል። ጦሩ በአካባቢው የተገኙትን ዋሻዎች እየመረመሩና እያጸዱ ነው ብለዋል። ሀጋሪ ለጋዜጠኞች በሰጡት መግለጫ ሁሉም ዋሻዎች ወደ ግብጽ ስለመሻገራቸው እርግጠኛ መሆን እንደማይቻል ተናግረዋል ሲል ኒውዮርክ ታይምስ ዘግቧል። የፊላደልፊ መተላለፊያ ከግብጽ ጋር የሚያዋስን 100 ሜትር ስፋትና 13 ኪሎ ሜትር ርዝማኔ ያለው ነው። ግብጽ ከዚህ ቀደም ማንኛውንም የጦር መሳሪያ ዝውውር ለመቆጣጠር የድንበር ተሻጋሪ ዋሻዎችን ማውደሟን ተናግራለች። ከፍተኛ የግብጽ ምንጭን ጠቅሶ አልቃሂር ኒውስ እንደዘገበው ከሆነ እስራኤል እነዚህን ክሶች የምታቀርበው በፍልስጤማውያኑ ራፋ ከተማ ላይ የምታካሄደውን ጥቃት ለመቀጠልና ጦርነቱ ለፖለቲካ ዓላማ ለማራዘም ነው ሲሉም ከሰዋል። ሐማስ መስከረም 26 ያደረሰውን ጥቃት ተከትሎ እስራኤል ጦርነቱን ለማሸነፍ ራፋን ለመቆጣጠር እንዳለባት አጥብቃ ትናገራለች። ግጭቱ ከተጀመረ ጊዜ አንስቶ እስራኤል በሙሉ ከበባ ውስጥ ባስገባቻት ጋዛ 36,170 ሰዎች የተገደሉ ሲሆን ከእነዚህም ውስጥ አብዛኞቹ ህጻናትና ሴቶች መሆናቸውን በሐማስ አስተዳደር ስር ያለው የጤና ጥበቃ ሚኒስቴር አስታውቋል። የእስራኤል ጦር በጋዛ የሚካሄደውን የተቀናጀ ጥቃት ተከትሎ ከ3 ሳምንታት በፊት የራፋን መሸጋገሪያ ከተቆጣጠረ ወዲህ በግብጽና በእስራኤል መካከል ያለው ውጥረትም ተባብሰዋል።